Hello፣ ጤና ይስጥልን። እንደምን ውለሃል ጌቲ አንለይ?
እግዚአብሔር ይመስገን ሰላም ነኝ። ሰላም ናችሁ?
ይመስገነው። እንግዲህ ያው በዚህ ሰዓት መደወላችን ያው አጠቃላይ ከአንተ ጋር ሰፊ ቆይታ አላችሁና ኤልያስ መልካ እና ጌቲ አንለይ ብዙ ጊዜ በጥምረት ሰርታችኋል፣ አልበሞችንም ብዙ ሰርቶልሃልና እንደው ትንሽ ስለ እሱ ብትለን ብለን ነውና የጋበዝንህ። እንደው ጌቲ አንለይና ኤልያስ መልካ ለመጀመሪያ ጊዜ በምን ሁኔታ የት ተገናኛችሁ?
መጀመሪያ ስንገናኝ ሰርግ እንሰራ ነበር ከማህሙድ ጋር እና ማህሙድ ጋር አብረን እየሰራ ከማህሙድ ጋር እሱ lead እየተጫወተ ነበር እና እዚያ ቦታ ላይ አብረን እንደዚህ እየተለማመድን ማለት እየተዋወቅን መጣን። ከዚያ በኋላ እነዚህ ስራዎች እዚህ ሰርግ ላይ የምሰራቸውን ስራዎች ለምን እንትን አንላቸውም? ከዚያ በፊት እኔ በቴሌቪዥን አየው ነበር እና ይሄ አፍሮ ሳውንድ፣ ዜማ ላስታስ እነዚህ እዚህ ላይ ሲሰራ እነዚህ ልጆች አዲስ አስተሳሰብ በቃ የእንትናቸው chord ኣቸው የሙዚቃ እንግዲህ በሙዚቃ ባህሪያቸው የተለየ ነገር sound እንዳለ ይታይ ነበርና ከዚያ ጀምሮ ያደንቀው ነበር። ዝም ብሎ ደስ ይለኝ ነበር እንትኑ። አሁን ከዚያ በኋላ አብረን ስንሰራ እየተላመድን መጣን። ከዚያ የነ ይርዳውን ስራ ሰርቶ የነ ትዕግስት በቀለን ስራ ሰርቶ ነበርና ለምን እነዚህን ስራዎች አንሰራቸውም? እነዚህ ሰርግ ሰርግ የሚሸቱ ድግስ ድግስ የሚሸቱ ስራዎችን ለምን አንሰራም በሚል ተገናኘን። ከዚያም በኋላ ደግሞ ያንን የመሰለ ስራ እንደዚህ አድርጎ አሳምሮ ሰራልኝ። በዚያ እንግዲህ ዝምድናችንም ጓደኝነታችንም እንግዲህ ቀጠለ ማለት ነው። አሁን 10 ምናምን አመት ይሆነናል፣ 15 16 አመት።
እንደው የመጨረሻ አልበምህን ከኤልያስ መልካ ጋር ብዙ ሰዎች እጅግ እጅግ በጣም የሚገርም አልበም ነው ይላሉና እንደው ስለ እሱ አልበም እስኪ የተወሰነ ነገር በለን ጌቲ አንለይ።
እንግዲህ ከዚያ በኋላ ይህንን ስራም ራሱ የሰርግ ሰርግ ድግስ ድግስ የሚሸተውንም ስራ ልንተወው ነበርና ካነሳው ካልቀረ ለምንድን ነው የምንተወው? እስቲ የተለየ ነገር እኔ ላይ የተለየ ነገር ይሰማ ነበርና ኤልያስ እዛ ያን ይህንን ድምጽ ለምንድን ነው በዚህ የተዘፈኑ ዘፈኖች አይነት ነገር ከሚሰራ አዳዲስ ነገር ለምን አንሰራም በሚል ይቅር አለኝ። ይሄ ዘፈን ይቅር አለኝ። በኋላ አይ በቃ ይሄ ይሰራና ከዚያ በኋላ ከፈለኩኝ ወደ አገርኛው በጣም ሞራ አገርኛ ወደዚህ ወደ ሰርግ ዘፈኖች ወደዚህ ወይም ከፈለኩ ደግሞ ሌላ አፍሪካ ነክ ስሜት ያለው እነዚህ የደቡብ አይነት ሙዚቃዎችን የምዕራብ አፍሪካ አይነት ሙዚቃ እንደዚህ mood ይዘን መስራት እንችላለን የሚለውን ነገር ተነጋገርንበት። ከዚያ በኋላ ይህን ስራ ሰራ ነው ማለት ነው። ይህን ስራ ስንሰራው ግን ረጅም አመት ነው የፈጀብን።
ጌትዬ፣ ምናልባት በኢትዮጵያ የሙዚቃ ከፍታ ውስጥ ኤልያስን አለማንሳት ከባድ ነው እና ለ20 አመታት ውስጥ ትልቅ አስተዋጽኦ አድርጓል በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ እና አሁን ደግሞ ሙዚቃው እየተነቃቃ ባለበት ሰዓት ኤልያስን ማጣት ምን ያጎላል?
ምን የማይጎል ነገር አለ ብለህ ነው? የመጀመሪያው ከዚህ በኋላ ሊሰራ የሚችለውን ነገር በቃ ጎሏል። ከዚህ በኋላ ሊሰራ የሚችለው ነገር ቋንቋ የለኝም፣ እናንተ የምታውቁት ነው፣ ህዝቡ የሚያውቀው ነገር ነው። ምን አይነት ነገር ሊሰራ ይችላል? የተነቃቃበት ሰዓት ነው። በገበያውም ኑሮውንም ደግሞ ለዚህ ሲል ልጁ፣ ሚስቱ፣ ሰርጉ፣ ምኑ ሙዚቃ ሆኖ ይኸው ጥሎት ሄደ። ይሄ ነው እንግዲህ እና እዚህ መነቃቃት ላይ የጎደለው ነገር ለእኛ የጎደለው አይቆጠርም። ደግሞ ያን ያህል አበሳውን ሲያይባት የኖረ ሙዚቃ ደግሞ ቁጭ ብሎ እንኳን አንድ ቀን ሳይሰማ 3 ቀን 4 ቀን ሳይተኛ እንደኖረ ይኸው አሁን አሸለበ እና ይህን ያህል ጉዳት ነው ያለው ለዚህ ሙያ ብዬ ነው። ለኔ አላውቅም፣ እኔ እንጃ ወይ እስካሁን ምንም የተረጋጋሁት ነገር የለኝም። ህልም ነው የሚመስለኝ ያለው።
ልክ ነው። በእርግጥ እንዲህ ያሉ ጉድለቶች እያደር የሚታዩ ይሆናሉ። ምናልባት አንተን ቀድሞ በምናውቅ ስራዎች የምናውቅበት የሙዚቃ style ነበርና ኤልያስ ደግሞ ወደ ተለየ የሙዚቃ genre ውስጥ አምጥቶሃል። ያ ግን እንዴት ሊሆን ቻለ? በመካከላችሁ የነበረው ስምምነትና ምክክር ምን ነበረ? ቀጥታ ወደዚህ
አዎ፣ ብዙ ሰው ምን አለ መሰለህ፣ አንተ ይዘህለት የምትመጣውን ነገር መቃወም እና ይሄ አይሆንም ብሎ ነው እንጂ እንትን የሚልህ እስቲ ይህንን እሱ የሚለውን ስሜት ብሎ አያዳምጥም። ኤልያስ የመጀመሪያው ምንድን ነው፣ እኔ የምፈልገውን ነገር መጀመሪያ አዳምጦ ከዚያ የበለጠ ነገር መጨመሩ ነው የሚያስገርመው። አየው፣ እኔ ትንሽ ነገር ይዤ እመጣለሁ። ያንን የመግባባት በቃ መጀመሪያ ይዘው የመጣው መልካም መልካም ነገር ልክ ካልሆነ እንኳን መልካም ሆኖ እሱ ጋር ካልደረሰ ትወያይበታለህ እንጂ አይጨፈልቅህም። ኤልያስ ግን አሳድጎ እንደገና ዛሬ እኔ ይዤ የመጣሁትን እኔ እንደዚህ ብዬ አንድ ሀገር አመጣና ከምዕራብ አፍሪካ ወይም ከጃፓን የሆነ ነገር ይዤ ገሌን ሰምተዋል፣ እንዲህ አይነት እኮ sound አለ ምን ውስጥ ይህም ሰው ቢሆን ሽለላ መጣና እንዲህ እኮ አይነት ድምፅ አለኝ፣ ይህንን ወደ ምን ነገር እናሳድገው፣ አሁን ሞዴል እየፈለግን ማለት ነው ስለው በበነጋታው አሳድጎ ሌላ ነገር ጨምሮ ነው የሚጠብቀኝ። እና የኤልያስ እኔ ከዚህ በተደጋጋሚ በዚህ ቋንቋ ነበር ማወራው እና ይህንን ነገር ሁሉም ሚዲያ ላይ ማወራው ነበር። እኔ ይዣት የመጣኋትን ትንሽ ነገር እሱ ከፍ አድርጓት ነው የሚመጣው፣ አይደለም ሊቃወመኝ ማለት ነው። ስለዚህ የዚህ አይነት ስጦታ የነበረው በቃ ለሙዚቃ ሙዚቃ መማር መማር ብቻ ምንም ጥቅም እንትን ሊቀይር አይችልም። በቃ የተሰጠው ነበረ፣ ለሙዚቃ የተሰጠው ሰው ነበር። በዓለም ላይ በጣም big leadist የምትላቸው እነ ካርሎስ ሳንታና እነዚያን ሁሉ leadist ኦች የተሻለ ሊሰራ የሚችል ነገ መድረክ ላይ ማየት የምፈልገው ሰው ነበር ደግሜ እና ለእኔ ብዙ ነገር ነው የጎደለብኝ። ይሄን ይመስላል።
እንደው አንድ ጥያቄ ወደኋላ ልመልስ። የሞኒካ ሲሳይና የሳምቮድ ተያትሚኝ የሚል ሙዚቃ እጅግ በጣም ተደምጧል። Style ኡም የሙዚቃ ስልተምቱም ለየት ያለ ነበርና እሱን አንተና ኤልያስ ናችሁ የሰራችሁት አይደለ?
አዎ፣ ዜማውን ሰራና ሰጠኝ። ግጥም ሞክርበት አለኝ እና ለእኔም ብቻ ሳይሆን ለሌሎችም ሰጥቷቸው ነበር እና እኔ ይዤ ልክ ማታ ሄጄ ቤት ሰራሁት። መልሼ ስሰጠው እንደዚህ እንደዚህ ቃሎቹን አያቸው፣ ወደዳቸው። በቃ ሰራችው ልጅቷ። እና ምንም የትኛውንም ሰው ኤልያስ የትኛውንም ሰው ላይ ያለ አቅም አይንቅም። በቃ የተለየ ነገሩ ይሄ ነው። የመጀመሪያው ሰው ውስጥ ያለን ነገር ሳያይ፣ ሰው ውስጥ ያለን ነገር አረጋግጦ ሳይሰማ፣ በተለይ እዚህ art የሙዚቃ ሙዚቃ የሚሸትን፣ ኪነ ጥበብ ኪነ ጥበብ የሚሸትን ሰው ቶሎ እንትን አያደርግም እና በደንብ ያስጨርሳል፣ በደንብ ይሰማሃል። እሱንም አስጨርሰህ እንዴት እንደሚሰራ፣ እንዴት ሊያቀናብር እንደሚችል እንድትሰማው ይፈልጋል። ከዚያ በኋላ ደግሞ ያንተን ደግሞ ሙሉን ይሰማሃል። ሙሉን ሀሳብ የሚታየውን ነገር ደግሞ አይደብቅም። ይህ እንዲህ ቢሆን አንተ በይሉኝታም አያልፍህም። ቀጥ አድርጎ ነው የሚነግርህ እና መልካም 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 ለመልካም ነገር አግባብቶ አስታርቆ የሚሄድ ልጅ ነው። በህይወት እያለን በተደጋጋሚ እንዲህ አይነት ምስጋና አይፈልግም። ለምንድነው እንደዚህ የምትሉ በቃ ምናምን ብሎ ነው የሚናገር። መመስገን የሚገባውን ነገር እኔ በየመድረኩ እናገር ነበር እና ይኸው ነው ያለ ኤልያስ ያችን ዘፈን እንደዚህ አድርጎ ነው የሰጠኝ ለማለት ነው።
እጅግ በጣም እናመሰግናለን ጌቴ አንድ ላይ። እንግዲህ ካለን ሰዓት አንጻር ነው፣ ያው ስቱዲዮ እንደምንገናኝ ብዙ ጊዜ ተነጋግረን ነበር። ያው በተለያየ ምክንያት አንተም ስራ ያው ሰርግም ምንም ስለነበረ ነው። በቅርብ ግን ተገናኝተን ደግሞ ሰፊ ነገሮችን እንደምናወራ ተስፋ እናደርጋለን። አሁን ባለበት ሁኔታ ሆነ ግን የስልክ በቀጥታ ተገኝተ ስሜትን ስላጋራን ስላካፈልከን እጅግ በጣም እግዜር ያክብርልን ጌቴ አንድ ላይ።